ይስጥልን ውድ የቻናላችን ቤተሰቦች፣ ከሰዓቱ ዓለም አቀፍ መረጃ ጋር እነሆ መጥቻለሁ። የዓለም አቀፍ መረጃው ቀጥታ ወደ መካከለኛው ምስራቅ ይወስደናል። በመካከለኛው ምስራቅ ላይ ሰሞኑ በከፍተኛ tension ወይ በከፍተኛ ውጥረት ከሚገኙ ቀጠናዎች መካከል ይህ ቀጠና ነው። በእርግጥም ይህ ቀጠና ሁልጊዜ ችግር ያለበት፣ ሁልጊዜ ጦርነት ያለበት፣ ሁልጊዜ ግጭት ያለበት፣ ትርምስ ያለበት እና እንዲሁም ደግሞ አንዱ ከአንዱ ጋር በከፍተኛ መጠራጠር ውስጥ ሆኖ የሚንቀሳቀሱበት ቀጠና ነውና ይህ ቀጠና አሁንም በአንድ ጉዳይ ላይ እጅግ በጣም በክፉኛ ተተረማምሷል። ይህም በተለይም ከኢራኑ ፕሬዝዳንት ሞት ጋር በተያያዘ እየወጡ ያሉ መረጃዎች እጅግ በጣም እጅግ በጣም ከባድ ናቸው። ወዳልተፈለገ አቅጣጫ እየሄደ ይገኛል። እንግዲህ የኢራኑ ፕሬዝዳንት ኢብራሂም ረይሲ ከዚህ በፊት በእስራኤል ላይ 300 በላይ ድሮኖችንና እንዲሁም ደግሞ ሌሎች ከባድ መሳሪያዎችን ጭምር ወደ እስራኤል እንዲወነጨፍ ያስደረገ እጅግ በጣም በከባድ የሆነ ፕሬዝዳንት ነበረ። ይህ ፕሬዝዳንት እንግዲህ ክፉኛ እስራኤልን ከሚጠሉ ሰዎች መካከል አንደኛው እሱ ነው። እንግዲህ ከዚህ ቀደም እንደዛተት በእርግጥ እስራኤል ጥፋተኛ ነች ተብሎ ያው በብዙ ምሁራን ብትተችም፣ ምክንያቱም እስራኤል ሄዳ ሶሪያ ውስጥ ያለው የሚገኘው የኢራን ቆንሲላ ሄዳ በመደብደቧና በውስጡ የነበሩ ከፍተኛ ወታደራዊ ባለስልጣኖችና እንዲሁም ሌሎች ሲቪል ሰዎች ጭምር ወደ 14 ሰዎች እዛው በህንፃው ላይ አንድ ላይ ያሉ በመግደሏ ነው። ኢራን ይህን የመሰለ ያንን ባለፈው ወር የወሰደችውን እርምጃ የወሰደችው። ለዚሁም ደግሞ እስራኤል አጸፋዊ ምላሽ ትሰጣለች። ያልተረጋገጠ ካልሆነ በስተቀር ይህን ያክል እስራኤል ራሷ confirm ያደረገችበትን ወይም ያረጋገጠችበትን እርምጃ አልወሰደችም። ምናልባትም ከዛ ወዲህ ሁኔታዎች ዝም ዝም ተብሎ ነበሩ። አሁን ላይ ግን የእስራኤል ማለት የኢራን ፕሬዝዳንት በካዛኪስታን አካባቢ የሚገኘውን የመስኖ አንድ የትልቅ ግድብ አስመርቆ ሲመለሱ በሄሊኮፕተር አደጋ እንግዲህ ከተራራው ጋር ተጋጭቶ ህይወታቸው እንዳለፈ ነው በርካታ የዓለም ሚዲያዎች እየዘገቡ የሚገኙት። እንግዲህ የእሳቸው ሞት ጋር በተያያዘ በርካታ ሴራ ተንታኞች የተለያየ ትንተና እያቀረቡ ነው። ከዚህ ትንተና ጋር በተያያዘ በተለይ conspiracy theory ነው የሚባለው። በአንድ ነገር ከተከሰተ በኋላ እንደተከሰተ በምን ሁኔታ የሚለውን የኋላ ታሪኮችን በመምዘዝ ምናልባትም ከዛ ሰው ሞት ወይም ከዛ አደጋ በስተጀርባ ማን አለ የሚለውን ለማጣራት የሚደረግበት theory ነውና ይህንን theory በመጠቀም ብዙዎች እየተነተኑ ይገኛሉ። ምክንያቱም ሰውየው የተሳፈረበት፣ ፕሬዝዳንታቸው የተሳፈረበት አውሮፕላን ራሱ የአሜሪካ ስሪት ሆኖ በ1980ዎቹ ሞዴል ነው፣ የአሁኑ ሞዴል አይደለም። ለዚሁም ደግሞ አሜሪካ እና እንዲሁም ምዕራባውያን በኢራን ላይ ምንም አይነት የአውሮፕላን ወይም ደግሞ የተለያዩ ለአቪዬሽን የሚሆኑ ቁሳቁሶቹን ከውጪ እንዳትገዛ፣ አውሮፕላንም ጭምር እንዳትገዛ፣ ነገር ግን ከዚህ ቀደም በነበረው አውሮፕላን እየተጓዙ እንደሆነ እጅግ በጣም ግርምትን ጭሯል። ምክንያቱም ምናልባትም ይሄ ነገር ከአሜሪካን እየጠሉ የመሰሉ ነገር ግን በአሜሪካን ንብረቶች ወይም ደግሞ በአሜሪካን product ኦች እየተጠቀሙ እየተገኙ እንዴት ብሎ ነው ያን ያክል ለአሜሪካ ያላቸውን ጥላቻ የሚገልጹት የሚሉ ሰዎችም ብቅ ማለታቸው እጅግ በጣም አስገራሚ ሆኗል። በሌላ በኩል ደግሞ በእስራኤልና በኢራን መካከል ያለው ከፍተኛ ሽኩቻ አለ። ከዛ ሽኩቻ ጋር በተያያዘ እስራኤል ይህንን እርምጃ ወስዳለች። ምናልባትም በማይታወቅ መሳሪያ አውሮፕላኑን መርጣ ጥላ ፕሬዝዳንቱ እንዲሞት አድርጋለች የሚሉ አንዳንድ ተንታኞችም ብቅ ብሏል። ምክንያቱም እስራኤል ይህን አታደርግም አይባልም። እስራኤል ከፍተኛ የሆነ የሞሳድ የተባለ ሰላይ ቡድን አለ። ይህ ሰላይ ቡድን በየትኛው መንግስታዊ መዋቅር ውስጥ ገብቶ መረጃ በማፈላለግ የምፈልገውን እስራኤል የምትፈልገውን ነገር የማስደረግ አቅም ያለው ከፍተኛ የስለላ ቡድን ነውና ምናልባትም እነኚህን በመጠቀም በካዛኪስታን በኩል በሚገኙ ወገኖች ወይም ደግሞ ከተለያዩ ወገኖች መረጃ በማግኘት ምናልባትም እስራኤል ይህንን እርምጃ በፕሬዝዳንቱና በዚህ በሌሎቹ የውጭ ጉዳይ ሚኒስትሮች እና ከፍተኛ የመንግስት ባለስልጣኖች ጠቅላላ በአውሮፕላን ውስጥ የነበሩ ስምንት ሰዎች እንዲሞቱ ምክንያት የሆነው ብሎም አንዳንድ ወገኖች እየተነተኑ ይገኛሉ። ሌላኛው ደግሞ ምዕራባውያን ለምን ዝም አሉ? ከጣሊያን በስተቀር አብዛኛው ጣሊያን ቢሆንም ነገሩን ወደ ሌላ አቅጣጫ አትውሰዱት አይነት ነገር ነው። የተለያየ ትንተና አትስጡት። በቃ ሰውየው የሞተው በአየር ንብረት ምክንያት ነው በሚል የጣሊያን ጠቅላይ ሚኒስትር ተናግራለች። እንግዲህ ከእሷ ውጪ አንድም ሀገር ስለዚህ ሰውየው ሞት ከኢራን ጎን በመቆም የተለያየ አጋርነትን ያሳየ ሀገር የለም። ነገር ግን ከኢትዮጵያን ጨምሮ እነ ኢራን፣ እነ ቻይና፣ እነ ራሽያ፣ ቱርክ እና የመሳሰሉ ሀገራት በአሁኑ ጊዜ በኢራን ጎን ቆሞ ሁኔታውን አዎ እነኚህ ሀገራት በስተቀር የሉም። ሌሎ አብዛኛዎቹ ሀገሮች ዝምታ የመረጡበት ሁኔታ ነው ያለው። ራሽያ ጉዳዩን እመረምራለሁ እያለች ትገኛለች። እንዲሁም ደግሞ ቻይናም ሁኔታው በምን ምክንያት ነው፣ በእውነት በአየር ችግር ምክንያት ነው የአደጋ የተከሰተው ወይስ ደግሞ አይደለም የሚለውን እናጣራለን የሚለውን መረጃ እያጋሩ ይገኛሉ። በአጠቃላይ የዛች የፕሬዝዳንት ኢብራሂም ራኢዚ ሞት አሁን ላይ ቀጣይ ላይ ምናልባት በእስራኤልና ተቀዛቅዞ የነበረው በእስራኤልና ኢራን መካከል ያለው tension ወይም ደግሞ ውጥረት ወደ ካቆመበት እንዲጀምር የሚያስችል ሊሆን ይችላል። እና በአጠቃላይ በየእለቱ ከዚህ ጋር በተያያዘ በርካታ መረጃዎች ይወጣሉ። እነዚህ የሚወጡ መረጃዎቹን ለእናንተ የማጋራላችሁ ይሆናል። ምናልባትም አንድ መረጃ ላክልላችሁና ልጨርስ። የእስራኤል እና ሀማስ ጦርነት ምክንያት የተነሳ የዓለም አቀፉ ፍርድ ቤት በእስራኤልና በሀማስ ባለስልጣኖች ላይ የእስር ማዘዣ ወይም እስር ማዘዣ ቆርጦባቸዋል። ይህም በምዕራባውያን በከፍተኛ ሁኔታ እየተተቸ ይገኛል። ምክንያቱም እስራኤል ራሷን የመከላከል ዘዴ ነው እየወሰን መብት ነው እየተጠቀመች የምትገኘው እንጂ ሀማስ አስቀድሞ ጦርነቱን የጀመረው ሀማስ ነውና ጠቅላላ መጠየቅ ያለባቸው ሀማሶች ናቸው እንጂ የእስራኤል መንግስት መጠየቅ የለበትም የሚል አብዛኞቹ በእስራኤል ጎን ቆሞ በተለይ ምዕራባውያን እየተከራከሩ ይገኛሉ። ሆኖም ግን የደቡብ አፍሪካ ባቀረበችው ክስ መሰረት የእስራኤል ባለስልጣናት ላይ ወታደራዊ መሪዎችም ጨምሮ ሌሎችም ከፍተኛ የመንግስት ባለስልጣኖች ላይ የእስር ማዘዣ ወጥቶባቸዋል። በቀጣይም ደግሞ እነሱም ምናልባትም የጫናው ፈርቶ ይቀራል ወይስ ደግሞ አይ እንደውም አቅም አለኝ ብሎ የዓለም አቀፉ ፍርድ ቤት እነኚህ አባል በሆኑ ሀገራት መካከል እነኚህ ሰዎች እነኚህ ግለሰቦች የሚሄዱ ከሆነ ተይዞ ለፍርድ ይቀርባሉ እና ይህን ያደርጋሉ ወይስ የምለው የሚጠበቅ ይሆናል። በአጠቃላይ ለሰዓቱ ያቀረብኩት መረጃ ይህን ይመስላል። በቀጣይ በሌላ መረጃ እስከምንገናኝ ድረስ መልካም ቆይታ።